ኢትዮጵያ ሀገሬ አፍሪካ መቀና።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። የመጨረሻውን መጀመሪያ የሚያበስሩ የተረጋገጡ የግንባር መረጃዎች። የአሸባሪውን ህወሓት አጀንዳ ተቀብለው ለስልጠና ወደ ሱዳን ሊወጡ የነበሩ 30 የጥፋት ኃይሎች በቁጥጥር ስር ዋሉ። የዓለም ጥፋት ይመጣል ሲሉ ፑቲን አስጠነቀቁ። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮውን እስከ መጨረሻው ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። ጀግናው የመከላከያ ሰራዊትና ጥምር ጦሩ በአሸባሪ ህወሓት ታጣቂ ላይ እየወሰዱት ባሉት ጸረ ማጥቃት እርምጃዎች የመጨረሻውን መጀመሪያ የሚያበስሩ የድል ዜናዎች እየተሰሙ ነው። በደቡብ ግንባር በሰሜን ወሎ ግዳን ወረዳ ወትወት፣ ሲሞንዛ፣ ማሆጎ፣ ጀመዶ፣ ግራኝ አገውና ዶጊት የነበረው የጠላት ጦር የተደመሰሰ ሲሆን አሸባሪ ቡድኑ ቀሪ ኃይሉን ወደ አላማጣ አየር ማረፊያ እንዲሸሽ አድርጓል። በራያ አላማጣ ግንባርም ተሰልፎ የነበረው የጁንታው ታጣቂ ክፉኛ ተመቶ ዋጃን እየለቀቀና ከአላማጣ ከተማ በ10 ኪሎ ሜትር ርቀት ላይ ተበታትኖ ምሱን እያገኘ ነው። በሰቆጣ ግንባር ጥራሬ ወንዝ ማዶ ላይ በነበረው የጠላት ኃይል ላይ በተወሰደ የማጥቃት እርምጃ የአሸባሪው ታጣቂዎች ደቆል፣ ቆዝባ፣ መረዋና ዛታ ከተማዎችን ለወገን ጦር ለመልቀቅ ተገደዋል። በምዕራብ ግንባር አዳርቃይ ከተማን አልፎ መጥቶ በነበረው የጠላት ኃይል በደረሰበት ጠንካራ ምት ጠጣ፣ ሲሞንዛ፣ አዲአርቃይ ከተማ፣ ጃማ ወንዝ፣ ማሂለም፣ ማይቃጫን፣ ኮሊፊያን፣ አባማር፣ አዲጉባይ እና ቡያን እንዲለቅና ወደ አቄብ ስሎ እና ማይጸብሪ እና 00 እንዲሻገር ተገዷል። በሰሜን ምዕራብ ግንባር የነበረው የአሸባሪ ህወሓት ኃይል አዲዳሮ ተገፍቶ ወጥቷል። በዛላምበሳ በኩልም ዛላምበሳን ለቆ ፋይ የምትባል ትንሽ ከተማ ላይ ሰፍሯል። በመሆኑም በዚህ አቅጣጫ የወገን ጦር የአዲግራት ከተማን በቅርብ ርቀት እያየ ግስጋሴውን ቀጥሏል። ጠላት አሁን በተለያዩ ግንባሮች በደረሱበት ጥቃቶች ከፍተኛ ሰብአዊና ቁሳዊ ኪሳራም አስተናግዷል። ሙትና ቁስለኛውን ይዞ ለመሸሽም ተቸግሯል። በዚህም ከፍተኛ የስነ ልቦና ጫና ውስጥ ገብቷል። የደረሰበትን ከፍተኛ ኪሳራ በሐሰትና በበሬ ወለደ ፕሮፓጋንዳው ለመሸፈን ሰፊ እንቅስቃሴ በማድረግ ላይ ይገኛል። ለአብነትም በወገን ጦር እጅ ባለችው ሽራሮ ከተማ ህብረተሰቡን በሐሰት ፕሮፓጋንዳ በማወናበድ እንዲለቅ ቢያደርግም ህዝቡ ወደ ቀዬው ተመልሶ መኖር ጀምሯል። በዋጃ ከተማም ተመሳሳይ ውጅንብር ለመፍጠር እየሞከረ ይገኛል። ህዝብ ሆይ ንቃ፣ ቄህል ለቀማኛ ለቀህ አትሂድ፣ በትግራዋይም በቃኝ በል። ለከፋ ሰቆቃ የዳረገህና ወደማይቀበረው መቃብሩ እየተሸኘ ያለውን ኃይል ለይተህ ምታ፣ ጨክነህ ቁረጥ። ከቆቦ ጀምሮ አላማጣ ድረስ ውርደት ያጋጠመው የትህነግ ሰራዊት እንደ ከዚህ ቀደሙ ትጥቁን በመደበቅ ዩኒፎርሙን አውልቆ አንድም የሲቪል ልብስ እየለበሰ የቀረውም የሴት ልብስ እየለበሰ ወደ ህዝቡ እየተቀላቀለ ይገኛል። በዚህም ህወሓት እንደ ከዚህ ቀደሙ ሰራዊቱንና ልዩ ኃይሉን በማህበረሰብ ውስጥ ተቀላቅሎ በመደበቅ ጥቃት ሲያደርስ መኖሩ ይታወቃል። ስለዚህ ከወዲሁ ጥንቃቄ እንዲደረግ እናሳስባለን። በመተከል ዞን ዳንጉር ወረዳ የአሸባሪውን ህወሓት አጀንዳ ለማስፈጸም ሱዳን ሊወጡ የነበሩ 30 የሚሆኑ ጸረ ሰላም ኃይሎች በወረዳው የሚሊሻ አባላት አማካኝነት በቁጥጥር ስር መዋላቸውን የዳንጉር ወረዳ ዋና አስተዳደር አቶ ፒርሻዊ ኡስማን ተናግረዋል። የጥፋት ኃይሎች በወረዳው እየታየ ያለውን ሰላም ለማደፍረስ ዳግም የሽብር ጥቃት ለማድረስ እየተዘጋጁ መሆኑን የገለጹት ዋና አስተዳዳሪው በትናንትናው ዕለት የሽብር ቡድኑን ለመቀላቀል ወደ ሱዳን ለመውጣት ሲሞክሩ በወረዳው የሚሊሻ ኃይል በቁጥጥር ስር መዋላቸውን ገልጸዋል። እነዚህ ጸረ ሰላም ኃይሎች በአሸባሪ ህወሓትና በውጭ ጠላቶች በተቀነባበረ ሴራ ከቤታቸው መውጣታቸውን የገለጹት የወረዳው ሚሊሻ ጽሕፈት ቤት ኃላፊ ኢንጂነር ደረጀ ለሜሳ በበኩላቸው የሽብር ቡድኑ መሳሪያ አስታጥቋቸዋል በሚል ወጣቶቹን አሰልጥኖ የሽብር ተልዕኮ ለመስጠት ወደ ሱዳን እየወሰዷቸው መሆኑን ለማወቅ ተችሏል ተብሏል። የሽብር ቡድኑን ለመቀላቀል በዳንጉር ወረዳ አንጃ ኳያ ቀበሌ አቋርጠው ወደ ሱዳን ሊወጡ የነበሩት ምልምል የጥፋት ኃይሎች 72 እንደነበሩና 30ዎቹ ሲያዙ ቀሪዎቹ ሮጠው ማምለጣቸውን ምርኮኞቹ ተናግረዋል። በቁጥጥር ስር ከዋሉት የጥፋት ኃይሎች ውስጥ 27ቱ ከማንዱራ ወረዳ አጂንታ ቀበሌ የወጡ ሲሆን ሶስቱ ደግሞ ከዚሁ ዳንጉር ወረዳ የወጡ መሆናቸውንም ለማወቅ ተችሏል። ሶስት ክላሽንኮፍ ጠመንጃ ከነሙሉ ጥይቱ፣ 15,000 ብር እና ለሽብር ተግባር ሲጠቀሙበት የነበሩ በርካታ ቀስቶች ከጥፋት ኃይሎቹ ጋር መያያዛቸውም የወረዳው ኮሚኒኬሽን ዘግቧል። በአሸባሪውና ወራሪው የህወሓት ቡድን ግፊት በተሳሳተ መንገድ የሽብር ቡድኑን ለመቀላቀል ከሀገር ሲወጡ በጀግናው የሚሊሻ አባላት በቁጥጥር ስር የዋሉት የጥፋት ኃይሎች ዛሬ ከሰዓት በኋላ ወደ ወረዳው ገብተው በህግ ጥላ ስር እንዲውሉ ተደርጓል። በተያያዘ ዜና ህወሓት እስረኞችን መሳሪያ አስታጥቆ ወደ ግንባር እያስገባ መሆኑን ዛሬ ባወጣው መግለጫ አመልክቷል። ሲሸነፉ ጸረ አማራ ጥላቻቸው ይብሳል። በቅርብ ትህነግ የፕሮፓጋንዳ ለውጥ እናድርግ ብሎ ሙከራ አድርጎ ነበር። አማራ ወገናችን ነው እንበል ብለው ሞክረዋል። በወረሩት አካባቢ ንጹሐንን አግተው ፋኖን ማርከን ለቀቅን ወገናችን ነው ብለው ዋሽተው ነበር። ያ የሐሰት ፕሮፓጋንዳ ግን ለአማራ ሕዝብ ያላቸውን ጥላቻ አይቀንሰውም። ሽንፈት ሲገጥማቸው ደግሞ ጥላቻቸው ይብሳል። ሰሜን ዕዝን አጥቅተው ድባቅ ሲመቱና ጫካ ሲገቡ ሲያመነዥጉ የከረሙት ጸረ አማራ ጥላቻ ነው። ጌታቸው ረዳ ከጫካ እንደወጣ ከአማራ ጋር ሂሳብ እናወራርዳለን አለ። አሁንም ሽንፈት ሲቀምሱ አማራን ያልሆነ ስም እየሰጡ መስደብም ይቀጥላሉ። ከስር ያለው የተናገረው ባይቶና የሚባል ፓርቲ አመራር ነው። በሐሰት የራሳችን ነው ስለሚሉት ስልጣኔ ብቻ መናገር እንኳን አይችሉም። የአማራ ጥላቻን የትም የሚጨምሩት የፖለቲካ ቅመም አድርገውታል። በአንድ ወቅት ጎጃም ከሚለማ ሲናይ በረሃ ይልማ ብለው ነበረ። ጤፍ ጭነው ከሚወስዱበት ጎጃም ይልቅ በታሪክ የሰሙት ምድረ በዳ ቢለማ ይመርጣሉ። አሁን ደግሞ በሌላ የሐሰት ስም እየሰጡ መሳደብን ይዘውታል። በመጀመሪያ ነገር የተወገረ ኃይል ገና ብዙ ይለፈልፋል። ሽንፈታቸው ሲያንገበግባቸው ጥላቻቸውን እያወጡ ይዘረግፋሉ። በዋነኝነት ግን በዚህ ጦርነት ራሳቸው ያደረጉት የሌላ አድራጊው እንደሚሳደቡ በጦርነት የታየው በቂ ምስክር ነው። ትህነግ የትግራይን ወጣት ደፋር እንዲሆን አንገቱ ላይ ምናምን አስሮ ነው ሲያዋጋው የከረመው። የሱዳን መተት ነው፣ ጥይት አያስመታም እያለ ነው ስራ ስራ አንገቱ ላይ አስሮ ሲያስፈጀው የከረመው። በጥላቻ ያላቅሙ ገጥሞ እንደተመታ ኩታራ የሚቀባጥሩትን ሲጠቀሙበት የከረሙ ራሳቸው እንጂ የአማራ ሕዝብ አይደለም። ይህ አማራን ባገኙት አጋጣሚ መስደብ ጥላቻ የወለደው ሽንፈት ሲያጋጠማቸው እንደ መቀስቀሻ የሚጠቀሙበት ስልት ነው። ሕዝብን እንደ ሕዝብ፣ አካባቢን በጅምላ እየጠቀሱ ሲፈልጉ እየከፋፈሉ መሳደብን ይቀጥሉበታል። አማራው ደግሞ የህልውና ትግል ላይ ነው። እነዚህን በጥላቻ የታወሩ አማራን ካልሰደቡ ፖለቲካ የሰሩ የማይመስላቸው ክፉዎች ፕሮጀክት ደሙን ገብሮም እየታገለ ነው፣ ያሸንፋልም። ወዝ የጠገበውን ክፉ ጥላቻቸውን የምናስቆመው ክፉ ፕሮፓጋንዳቸውን መክኖ የሐሰት ትርክታቸው ሲነቀል ነው። በስድብ በሐሰት ስም ሳይሆን ጦር ግንባር ላይ ያ የሐሰት ትርክት እያሟሸሸም ይገኛል። የሩሲያው መሪ ቭላዲሚር ፑቲን ኔቶ በዩክሬን ምክንያት ከሩሲያ ጋር ጦርነት ውስጥ ከገባ የዓለም ጥፋት ይከተላል ሲሉ አስጠንቅቀዋል። ወራትን ያስቆጠረው የጥቁሩ ባህሩ የሩሲያና የዩክሬን ጦርነት አድማሱን እያሰፋ ጦርነቱን ሶስተኛው የዓለም ጦርነት ሊያስነሳ ከጫፍ መድረሱ እየተገለጸ ነው። አራት የዩክሬን ግዛቶች ወደ ራሷ የጠቀለለችው ሩሲያ ከዚህ በኋላ የሚሆነው ጦርነት ወደ ኒውክሌር እንደሚያመራ ከማስጠንቀቅም አልፋ የኒውክሌር ተሸካሚ አውሮፕላን፣ የባህር ጦር መርከቦችና ሌሎች የረቀቁ ጅምላ ጨራሽ መሳሪያዎቿን ወደ ዩክሬን፣ እንግሊዝ፣ ፖላንድ፣ ጀርመን ጨምሮ የኔቶ ጦር base አቅራቢያ በተጠንቀቅ ማቆሟ ተዘግቧል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።